እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ህይወት ያንተ ነው።
ኢየሱስ ሃሌሉያ። እስኪ እጃችሁን አንሱና በልሳናችሁ ኢየሱስ ክርስቶስን እያሰባችሁ ጸልዩ። አፋችሁን ክፈቱና ልሳናችሁን ተናገሩ። በልሳናችሁ ጸልዩ። በልሳናችሁ። የጌታ presence በዚህ አለ። Presence በዚህ አለ። ሃሌሉያ። በ presence ውስጥ benefit አለ፣ ጥቅም አለ። የምትካፈለው ነገር አለ። ብርሃን ነው፣ ክብር ነው፣ ደስታ ነው፣ ሐሴት ነው። በህልውና ውስጥ ሐሴት አለ፣ ሐሴት አለ። ተናገር፣ ጥራው፣ በላይ ላይ ጥራው፣ የጌታ መንፈስ ጥራው፣ በላይ
ምስጋና፣ ምስጋና
ለኢየሱስ።
ምስጋና ይገባሃል አምላክ ላንተ፣ አምላክ ላንተ የሆንከው ገናና።
ይገባሃል። ምስጋና።
ምስጋና፣
አመስግነው፣ አመስግነው።
ለኢየሱስ ምስጋና ይገባል፣ ይገባል አምላክ ላንተ
አምላክ ላንተ
ለሆንከው ገናና። እንደ በደላችን፣ እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም።
በለው።
ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውደት። እንደ በደላችን፣ እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውደት። አመልካለሁ፣ አመልካለሁ ይህን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ የማዕዘን ራስ።
አውጅ፣ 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 አውጅ።
አመልካለሁ ይህን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞቼ ናቁት፣ አመልካለሁ የማዕዘን የእውቀት ራስ፣ የእውቀት ራስ፣ የጥበብ ጌታ፣ ምንም ቢፈተን የማይረታ፣ በሰው አይምሮ አይገመትም፣ ወርዱ ስፋቱ አይሰለም። አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞቼ ናቁት፣ አመልካለሁ የማዕዘን አመልከዋለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞቼ ናቁት፣ አመልካለሁ የማዕዘን ፍቅሩን ቀምሼ፣ ፍቅሩን ቀምሼ አይቼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ።
ቃል ገብቻለሁ። በመከራዬ
በመከራዬ እሱ የገባ ይጋፈጠዋል። ፍቅሩን ቀምሼ፣ ፍቅሩን ቀምሼ አይቼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ።
በመከራዬ
በመከራዬ እሱ የገባ ይጋፈጠዋል እንዳልረታ።
ኢየሱስ።
ኢየሱስ ጌታዬ አምላኬ።
አለኝታ።
አለኝታ ጋሻዬ መድኔ፣ ክብሬ ጌጤ ነህ ድል ፈታዬ፣ ክብሬ ጌጤ ነህ ድል ፈታዬ፣ ከወርቅ በበለጠ ኢየሱስ ጌታዬ አምላኬ፣ አለኝታ፣ አለኝታ ጋሻዬ መድኔ፣ ክብሬ ጌጤ ነህ፣ ክብሬ ጌጤ ነህ ድል ፈታዬ። አዲስ ዝማሬ እንዘምር ለመድኃኒታችን ክብር፣ የምስጋናችንን ሽታ እናንሳን በእልልታ።
እልል በል።
አዲስ ዝማሬ እንዘምር ለመድኃኒታችን ክብር፣ የምስጋናችንን ሽታ እናንሳን በእልልታ።
ሃሌሉያ። ጌታ ሆይ ተባረክ፣ ተመስገን። ሁሉ ስለ ስምህ መልካም ሆኗል፣ መልካም ሆኗል። ሁሉ ስለ ስምህ መልካም ሆኗል። ህልውና ይዞልን የመጣው ታላቅ ክብር፣ ህልውና ያንተ መኖር የሚፈጥረው ትርፍና አቅም፣ ኃይልና ስልጣን እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በኢየሱስ ስም አሜን። The benefit of his presence በሚል ርዕስ ከኔ ጋራ እየተማርን ያለ ነው። በህልውና ውስጥ ያሉ ጥቅሞች። በእግዚአብሔር ህልውና ውስጥ መገኘት ምንድን ነው ትርፋችሁ፣ አቅማችሁ? ከሁሉ ነገር በላይ ህልውናውን ፈልጉ። የእርሱን personal presence፣ የእርሱን personal ህልውና። ድንገት አንዳንድ ሰው እግዚአብሔር የሚሰጠውን ነገር ነው የሚፈልገው። እግዚአብሔር የሚያደርገውን ነገር፣ የእግዚአብሔር ድርጊት ወይንም የእግዚአብሔር ስጦታ ወይንም የእግዚአብሔር በኃይል ኃይልም ይሁን በብልጽግናም በክብርም ይሁን በምንም ስጦታውን ፈላጊዎች በዝተዋል church ውስጥ። አሁንም ስንመለከተው የዚህ ትምህርት ዋና ዓላማ ሰዎች እየሄዱበት ካለበት አስተሳሰብ መስተካከል አለባቸው። ለምን? እየፈለክ ያለኸው ምኑን ነው? ምኑን ነው እየፈለክ ያለኸው? ኃይል እየፈለጉ ያሉ ሰዎች አሉ። ብልጽግና እየፈለጉ ያሉ ሰዎች አሉ። ዝና እየፈለጉ ያሉ ሰዎች አሉ። አንዳች ነገር ከእግዚአብሔር supernatural መገለጥ ወይንም የሆነ ጸጋ ስጦታን እየፈለጉ ያሉ ሰዎች አሉ። እነኚህ ነገሮች ሁሉ ልክ ናቸው፣ problem የላቸውም። ነገር ግን ሰጪው የምትፈልገውን ነገር ሰጪ አለው፣ person አለ። እሱን ፈልገው፣ እርሱን ፈልገው። እና እያስተማርኩኝ ምን ነበር ምለው? ቤቴልን አትፈልጉ፣ ጌልጌላን አትፈልጉ። ምን አለ? እኔን ፈልጉ በሕይወት፣ ቤቴልም ፈጽሞ ይማረካል፣ ጌልጌላም ይወድቃል። እኔን ፈልጉ በሕይወት ትኖራላችሁ ይላል እግዚአብሔር። ስለዚህ focus ኣችን፣ ትኩረታችን የሱ ህልውና ማንነቱ መሆን አለበት። የእግዚአብሔርን ህልውና የሚፈልግ ሰው፣ እኔ አሁን ብልጥ ሁን የሚል ትምህርት ነው እያስተማርኩ ያለሁት። ምንድን ነው ብልጠት ዘላለም? ብልጥ ሁን ስልህ እሱን ካገኘኸው የምታገኛቸው ጥቅሞች አሉ ብዬ ነው አይደለም ስብከት የጀመርኩት። እሱን ካገኘኸው፣ አንድ ነገርን ብቻ ፈልገ፣ ለምሳሌ ብልጽግናን ፈልገ ብልጽግናን ብታገኘው ከግብፅ ምድር የወጡ እስራኤሎችን ልትሆኑ ትችላላችሁ። ታውቃላችሁ፣ መጽሐፍ ቅዱሳችን ስለ እስራኤል ልጆች ሲናገር ከግብፅ ምድር በብዙ ባለጠግነት ምን አሉ? ወጡ ይላል። በዝብዘው ወጡ ይላል። ነገር ግን ምን ሆኑ ደግሞ ይላል? ጣዖት ምን አሉበት? ሰሩበት። የበዘበዙትን ነገር፣ ከግብፅ የሰበሰቡትን ነገር ጣዖት ሰሩበት ይላል። አሮን ህዝቡን መረን በለቀቀ ዘንድ ከግብፅ ይዘው የመጡትን ወርቅ፣ ጆሮ ጉትቻ፣ ጌጣጌጥ ሁሉ አቅልጠው ጣዖት ሰሩበት ይላል። So ነገሩን አይደለም ማለት ነው የምትፈልገው። እግዚአብሔርን የሚፈልግ ሰው ግን ሁሉን ነገር እንኳን ቢያጣ እግዚአብሔርን ለማግኘት ማለት ነው ዋጋው አይጠፋበትም። ሁሉም ቢያጣ ምን ይላል ዕብራውያን መጽሐፍ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ለሚፈልጉት አይደለም የሚለው፣ ዋጋቸውን ምን ይላል? ይከፍላቸዋል። Who those diligently seek him, thy rewarder፣ ዋጋ ከፋያቸው ማን ነው? እርሱ ነው። Seek ለሚያረጉት። መዝሙር 63 ላይ ዳዊት ምንድን ነው ያለው? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ ውሃ በሌለበት በደረቅ በምድረ በዳ አለና ምን አለ ቀጥሎ? ኃይልህንና ክብርህን አይ ዘንድ እንዲሁ ወደ መቅደስ ተመለከትኩኝ። የሚቀጥለው ሳምንት ስለ መቅደስ የመፈለግ ህልውና፣ የመቅደስ ስርዓት የሚለውን አስተምራችኋለሁ። የሚቀጥለው ሳምንት የእግዚአብሔርን ቤት መፈለግ፣ የእግዚአብሔርን ነገር ማስቀደም የመፈለግ ምልክት ነው። ዛሬ ግን የማስተምራችሁ if you seek his presence, you become rich። ከጎን ላለው ሰው የብልጽግና ቁልፍ ዛሬ ይገባሃል በል። ገንዘብ ሳይሆን የሚገባ በለ፣ ብልጽግና ራሱ ከህልውናው የሚጀምር እንደሆነ ይገባሃል በል። በጣም ብዙ በብልጽግና ላይ መቼም ድሃ ሀገር ስለሆንን ማለት ነው። በብልጽግና ላይ ብዙ ሰዎች አይምሯቸው የተያዘ ነው። ድሃ ስለሆንን ነው። ብልጽግናን seek ነው የምናደርገው ጎዶሎ ስለሆንን። You know what? አውሮፓውያን ምን እንደሚሉ ታውቃላችሁ? አሜሪካውያን፣ ምዕራባውያን ብለን የምንጠራቸው ሀገሮች ምን እንደሚሉ ታውቃላችሁ? በቀጥታ ማለት ነው። Why I need God? God የሚያስፈልገው ለአንተ ነው። አፍሪካ ውሸቴ ነው። እንደ ቀጥታ ነው የሚሉት። ቀጥታ ይህንን word ነው የሚጠቀሙት። Why I need God? I have all, I have all፣ ሁሉ አለኝ። So እግዚአብሔር ምን ያደርግልኛል? አይ አሁን ልዩነቱን እንድታጣጥሙ ነው እኔ የምፈልገው። ሁሉ መኖር፣ ሁሉን ነገር በእጅ ማግኘት ወይንም እጅግ ባለጠጋ መሆንክ እግዚአብሔርን person ኡን እንዳትፈልግ አያረግም። ድንገት ባዶ መሆኑን ማወቅ አለባችሁ። ማግኘት ምን ስላልሆነ፣ እግዚአብሔራዊነት ስላልሆነ። ማግኘትን አይደለም እግዚአብሔርን መምሰል ተብሎ የሚጠራው። እግዚአብሔርን መምሰል ግን ታላቅ ምንድን ነው? ማትረፍ ነው። So አውሮፓውያን ይሄ mind አላቸው። ገልብጦት ይህንን mind ወደ አፍሪካውያን ወይንም ወደ ኤዥያ ውሰዱት። ስገለብጡት ምን ይላል? I need God. Why? Because I lack many. ብዙ ጉድለት ስላለብኝ፣ ብዙ ባዶነት ስላለብኝ ማን ያስፈልገኛል? Wrong ነው። It's the same. Why I need God ሲል ሁሉ አለኝ። እግዚአብሔር ነገርን ነው ማለት ነው የሚሰጥ። እግዚአብሔርን ብታገኘው ወይንም የእግዚአብሔር መገኘት እንጀራ ከመብላትና ከነገር ጋር ብቻ የተያያዘ ነው። እኛ ደግሞ we seek God fully እንፈልገዋለን። Why ሲባል ጉድለት ስላለብን እግዚአብሔርን እፈልገዋለሁ። ለምን? የዚህኛው ግልባጭ ምንድን ነው የሚሆነው? ጉድለት ስላለብን። So ምዕራባውያን ሁሉ ስላላቸው እግዚአብሔርን አይፈልጉም። አፍሪካውያን ብዙ ጎዶሎ ስላላቸው እግዚአብሔር ምን ይላሉ? ሁለቱም ምንድን ነው ማለት ነው? ስህተት ነው። እግዚአብሔርን ስለጎደለኝ አልፈልገውም፣ ስላለኝ አታስፈልገኝም አልለውም። እግዚአብሔርን የምፈልገው አምላክ ስለሆነ ነው። አምላኬ ስለሆነ ነው። ይገባችኋል? ሲያገኙ ከ church የሚጠፉ ሰዎች አሉ አይደለም? ትንሽ ነገር ሲያገኙ ከ church አካባቢ የሚጠፉ፣ ትንሽ ነገር ሲያጡ ደግሞ ወደ church በጣም የሚቀርቡ እነኚህ ሰዎች ልክ የምዕራባውያንና የአፍሪካውያን mind ነው ያላቸው ማለት። No, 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 no። ዛሬ the benefit of his presence ሚስጥሩን ነው የምነግራችሁ። እናንተ fully seek እግዚአብሔርን ስታረጉ፣ እርሱን ስትፈልጉ የሚገርም የ prosperity አቅም በዙሪያችሁ ይፈጠራል። እናንተ እሱን ነው የምትፈልጉት፣ እሱን ነው seek የምታደርጉት። ቁልፍ ነው ማሳያችሁ። በጣም እኛ አፍሪካውያን ያው ከጎደላቸው ከሚባሉት ነን። ከጎደላቸው፣ ስለ ጎደለኝ እግዚአብሔር ያስፈልገኛል። ስለዚህ እኛ ምን አይነት ነን ማለት ነው? እግዚአብሔርን እንፈልጋለን። ለምን? ጉድለታችን እንዲሞላ። No, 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 no። እኔ እውነት ነው ጉድለታችሁ ይሞላል፣ ግን መንገዱ ምን አይደለም፣ እንዲሞላ ብላ አይደለም የምትፈልገው። ከጎን ላለው ሰው እግዚአብሔር እንዲሞላ አትፈልገው በለው። ነገር ግን በለው እግዚአብሔርን ስታገኘው በለው ሁሉ ይሞላል በለው። The benefit of his presence, the benefit of his presence። ምን አለ መሰላችሁ? ምሳሌ መጽሐፍ ምዕራፍ 30 ላይ ጠግቤም እንዳልሰድብህ ተርቤም እንዳላማርርህ አይደለ? አቤቱ የሚያስፈልገኝ ምን በለኝ ስጠኝ። Do you see the meaning? ትርጉሙ ይታያችኋል። ውስጡ ያለው መረዳት ምንድነው? ከጠገብኩም ማለት ከአቅሜ በላይም ከሆነ የእግዚአብሔርን ማንነት አልፈልገውም። ከተራብኩም ደግሞ አማርረዋለሁ ለምን አልሰጠኝም ብዬ። ነገር ግን ሁል ጊዜ ከሱ ጋራ በሰላም የሚያኖረኝ ምንድን ነው አለ? Balance ነው።
አዎ balance ጥሩ ነው። ግን balance እንዳንተ capacity መጠን ነው። ይሄን አትርሳ። Balance ምን አይደለም። ለምሳሌ የሚያስፈልግ ማለት ቢዝነስ ሳይሆን አሁን ለአንተ የምትጠቀምበት መጠን ማለት ነው። ታውቃላችሁ ድሮ የምትፈልጉትና አሁን የምትፈልጉት እኩል አይደለም። ድሮ በእግር በምትሄድበት ዘመን የምትፈልገው የምንድን ነው? የታክሲ ብር ነው። አሁን መኪና ስትነዳ የምትፈልገው ምንድን ነው? የነዳጅ ብር ነው። አሁን ነብይት ወደ ነዳጅ ብር አድጋለች። ቅድም ከናዝሬት ስመጣ እያሰብኩ ስለነበር ነው ምነግራችሁ። እያሰብኩ ነበረ። ነዳጅ ልቀዳ ገብቼ full አድርገው ብዬው እየሞላ ማለት ነው። በ mind ኤ ዝም ብሎ click አረገብኝ። ይገርማል። ድሮ ቢሆን ከዚህ ናዝሬት መሄጃ 30 ብሯን ነው ማስበው። አሁን ግን ምሞላውን ነዳጅ ነው ማስበው። ነዳጅ መሙላት አለብኝ ብዬ expense ይጨምራል። ስለዚህ ሁል ጊዜ ህይወት ከፍ ባለ ቁጥር ፍላጎት ምን ይላል? ይጨምራል። ይሄ የታወቀ ነው። ስለዚህ የምትፈልጉ መጠን ሲባል ድንገት እንደ አንዳንድ ሰዎች አንድ ቤት ካለ፣ አንድ ወንበር ካለ፣ አንድ ምናምን ካለ ይባላል። አይደለም። ወንበርም አይነት አለው። የምትፈልገው ወንበር ትናንት የምትፈልገው አሁን ለምሳሌ እነኚህ ወንበሮች ያምራሉ አይደል? ከነኚህ ወንበሮች በፊት የዛሬ አመት የነበረው ወንበር ምን አይነት ነው? ትዝ ይላችኋል? እንደዚህ አይነት leather የለበሰ አይደለም። ይሄ ደግሞ normal የሚሆንበት ቦታ አለ። ያን ጊዜ እዚህ ጋር የምንፈልገው ወንበር ደግሞ ምን ይላል? ይቀየራል። የሚፈለግ የሚባለው point ላይ ይደረሳል። እና ስታንዳርድም ፍላጎት ነው፣ quality ም ፍላጎት ነው። ግዴታ አይደለም። አትፈልጉ ሲባል የኑሮ ደረጃችሁ አመድ ይብላ ማለት አይደለም፣ እንዳትሳሳቱ። እኔ ግን የምነግራችሁ ቁልፍ ነው። ከድህነት ትወጣላችሁ። እመኑኝ፣ ከድህነት ትወጣላችሁ ብቻ ሳይሆን ይሄ የምላችሁን መንገድ ብትከተሉ ማለት ነው በህይወት ዘመናችሁ ሁሉ አንዳች ነገር ፈልጋችሁ አታጡም። ምንም ነገር እጃችሁ ላይ አይመክንም። መካን አትሆኑም። ፍሬቢስ አትሆኑም። የምላችሁን መርህ ማድረግ ግን ግዴታችሁ ነው። ጠዋት ናዝሬት እያገለገልኩኝ ነበርና 8 ሰዓት ነው አገልግሎት የጨረስነው። ለህዝቡ እጅ መጫን ነበረብኝ። ሰባቱን ቀን ስላገለገሉን መባረክ ነበረብኝ እነሱን እና ጠዋት እዛ ነበርኩኝ። You know what እያሳየኋቸው መልካም ያደረገ መልካም ስራ ብታደርጉ እግዚአብሔር ምን ይላል? Reward ያደርጋችኋል። ማንም ሰው ያረገውን ነው ዋጋ ሆኖ ምን ሚልለት የሚመለስለት። ያረከው ነገር ምን እንደሆነ ተጠንቀቅ እያልኩ ነበር ምለው። የእግዚአብሔርን ቤት አገልግሉ፣ አትከስሩም። ኢየሱስ ጌታ ነው። እና ሳስተምራቸው እንዲህ ብዬ ነገርኳቸው። አሪፍ አባባል ስለሆነች ጻፏት። ወደ ቤተ ክርስቲያን የምትመጡት መጽሐፍ ቅዱስ እንዲለውጣችሁ እንጂ መጽሐፍ ቅዱስን ለመለወጥ አይደለም የምትመጡት። ከጎን ላለው ወደ ቤተ ክርስቲያን የምትመጣው በል መጽሐፍ ቅዱስ እንዲለውጥህ እንጂ መጽሐፍ ቅዱስን ለመለወጥ አይደለም። በጣም ብዙ ሰዎች ወደ church መጥተው ሐሳባቸውን ያደርጋሉ። No, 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 no። ወደ church የመጣህበት ዋና ዓላማ ምንድን ነው? ያንተን ሐሳብ ትተህ የመጽሐፉን ሐሳብ በህይወት ለመለማመድ አይደለም። ስለዚህ የመጣኸው ለመለወጥ እንጂ መጽሐፉን ለመለወጥ አይደለም። ይቅር በል ካለክ መጽሐፉ ይቅር ለማለት ነው የመጣኸው። አንተ ሐሳብህን ለመቀየር ነው የመጣኸው። የመጽሐፍ ቅዱሱን ሐሳብ ለማስቀየር አልመጣህም። ኢየሱስ ጌታ ነው። So አሁንም የምላችሁን ስሙኝ። The benefit of his presence፣ በእርሱ ህልውና ውስጥ ካሉ ጥቅሞች አንዱ ህልውናውን በመፈለግ፣ ህልውናውን በጽድቅና በእውነት መንፈስ በመፈለግ የሰው ልጆች በዘመናቸው ሁሉ ባለጠጎች፣ የከበሩ፣ ኃያላን ሆነው መነሳት ይችላሉ። በዘመናቸው ሁሉ ሁሉ፣ በህይወት ዘመንህ ሁሉ ድህነትን የማታይ ሰው ሆነ መነሳት ትችላለህ። Why? ትምህርታችን እኮ presence ነው። Presence ማለት አብሮነት፣ presence ማለት እሱ ካንተ ጋራ ሲሆን ማለት ነው። እንኳንና የእግዚአብሔር ጓደኛ ማግራዲያስ ከጎን ላለው ሰው እንኳን የእግዚአብሔር ጓደኛ ሆነ በለ። የአንድ ሀብታም ነጋዴ ጓደኛ ብትሆን በለ፣ የምትገባበት ሆቴል ይለያል በለ፣ የምትበላው ነገር ይለያል፣ የምታየው ነገር ይለያል። Why? ለምን ተለየ? ለምን ይቀየራል? ባልንጀራን ስትለውጥ ምን ይቀየራል? ውሎህ ይቀየራል። ባልንጀራን ስትለውጥ አጠቃቀም ይቀየራል። ከባልንጀራ ህልውና የተነሳ አመለካከት፣ አዋዋል፣ አነጋገር፣ style ሁሉ እየተቀየረ ይሄዳል። የሱ ህልውና ይዞ የሚመጣው ነገር ስላለ ማለት ነው። ቀይርና ደግሞ ምንጥ ካለ ድሃ ጋር ከመርካቶ ልጅ ጋር ዋል። የመርካቶ ልጅ ድሃ ነው ወይ? አይ ምንጥ ካለ በቃ መርካቶ ግራ ቀኝ አየር ባየር ከሚሰራ ጋር ማለት ነው። አየር ባየር ከሚሰራ ጋር ዋል። ምንድን ነው የምትሆነው? ሳትወድ በግድ አየር ባየር ትሆናለህ አንተ። የምሬን እኮ ነው የማወራው። አየር ባየር ማለት ነገሮች ground ይዘው እንዲሰሩ mind ሁሉ አያስብም። የምታስበው ከዚህ ጋር ዕቃ አምጥተህ እዛ ጋር ሸጠህ ከዛ ጋር እንትን ብለህ ምናምን ሱቅ መያዝ ምን ይሰራል ምናምን ነው የምትለው። ውሎክ ይዞ የሚመጣው ነገር አለ። ታክስ፣ ቫት ምናምን አያስጨንቅህም። ውሎክ ነው። ሱቅ ካለው ሰው ጋር ዋል። ስለምን ማሰብ ትጀምራለህ? ስለ ቫት። ሱቅ ሳከፍት ሁሉ ከከፈትን እኮ ቫት ያስፈልጋል ትላለህ። ለምን? ሱቅ ያለው ሰው ሲያወራ የሰማኸው ነገር አለ። አብረህ ስትውል ያያሃቸው ነገሮች አሉ። አብረህ የምትውለው ነገር በህይወትህ ላይ ተጽዕኖ ይፈጥራል። ይሄ ግዴታ ነው። ግዴታ ከሆነ አሁን የምነግራችሁ የእግዚአብሔርን ህልውና መፈለግ እግዚአብሔር በብልጽግና ዓለም ምን አይነት ስታንዳርድ ላይ ነው ያለው? ምን አይነት ስታንዳርድ ላይ ነው እግዚአብሔር ያለው በብልጽግና ዓለም? እግዚአብሔር አብረውት የነበሩ ሰዎች ብልጽግናን በተመለከተ ምን አይነት ማንነት ነበራቸው? ምን አይነት ማንነት ነበራቸው? ከሱ ጋር የተስማሙ፣ እሱን ደስ ማሰኘት የፈለጉ፣ ሁኔታዎችን የፈለጉ አይደሉም። ከሱ ጋር በመሆናቸው ብቻ። ጥሩ ምሳሌ የሚሆነን የመጀመሪያው መቼም ብሩክ ሰው አብርሃም ነው። እንደ አብርሃም አይነት ብሩክ ሰው አናውቅም። የኪዳን ሁሉ ማሰሪያ ስለሆነ ማለት ነው። ከሀገር፣ ከዘመድ፣ ከወገኖች ተለይተህ ውጣ፣ እኔ ወደማሳይህ ምድር። ቀጥሎ ምን አለው? እባርካለሁ፣ ስምህን ታላቅ አደርገዋለሁ፣ ለበረከት ሁን፣ እየባረኩ እባርካለሁ። የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። የአሕዛብ ነገዶች በአንተ ይባረካሉ። ስንት ጊዜ እባርካለሁ እንዳለው ሰምታችኋል። I will make you great, I will bless you. የበረከት ምክንያት ለሌላው። Anyone bless you, respond ኡ በረከት ይሆናል። የአንተን ስም ጠርቶ የሚባርክ መልሱ በረከት ይሆናል። እግዚአብሔርን ብትባርኩት እግዚአብሔር ሲመልስላችሁ ምን ይመለሳል? በረከት። እግዚአብሔርን ብትቃወሙት ሲመልስልህ ፊደሏን፣ የራስህን ፊደል በራስህ ላይ፣ ከሱ አፍ አይወጣም። የራስህን ፊደል በራስህ ላይ ያመጣዋል። ብልጡን አትራገም። የእውነቴን ነው የምልህ፣ አትራገም። መስታወት የሆኑ ሰዎች አሉና ብም ስትል ነጥሮ ሲመለስ the same word ላይክ ላይ ይሆንብሃል። አንተው ያልከው። ኢየሱስ ጌታ ነው።
So እኛ back to the sender ላይ ነን። አሁን ተመለስ ወደ መጣበት። ምክንያቱም ደመና እየፈጠረ ዝም ብሎ ጉም ከሚሆንብን ሂድ ጉም ወደ መጣበት፣ ደመና ወደ መጣበት፣ ጨለማ ወደ መጣበት። እኛ presence ውስጥ መኖር አትችልም። ኢየሱስ ጌታ ነው። So ተመልከቱት፣ አሁን ተመልከቱት። አብርሃምን እግዚአብሔር እየባረኩ ምን እላለሁ? እባርካለሁ። Covenant ሰጠው። Covenant ኪዳን። አሁን ቁልፏን እንድታዩ ነው የምፈልገው። ተስፋ መቀበል ባለቤት መሆን አይደለም። በጣም ብዙ ሰው ትንቢት ስለተነገረው፣ ተስፋ ስላለው፣ መጽሐፍ ቅዱስ ላይ ያለውን ነገር ስላገኘ፣ ጥቅሷ ስለገባቸው ሀብታም የሚሆን ይመስለዋል። ሀብታም አያረግም። ጥቅስ፣ ትንቢት ምኑ እንደሚያደርግ ማወቅ አለብን። ትንቢቱን የሚፈጽም ህልውና ያስፈልጋል። ህልውና ያስፈልጋል። ያ presence ደግሞ ከእግዚአብሔር ጋር በአብሮነት የሚመጣ ነው። ከእግዚአብሔር ጋር በ covenant በመሄድ የሚመጣ ነው እንጂ ያ presence ዝም ብሎ፣ ለምሳሌ እግዚአብሔር የማይገኝባቸው presence ኦች አሉ አይደለም? እግዚአብሔር ጨለማ ውስጥ አይገኝም። ለምን አይገኝም ሲባል እግዚአብሔር ብርሃን ስለሆነ ማለት ነው። ብርሃን ባለፈው ሳምንት፣ ባለፈው 15 ቀን ስንማር God is what? Light. So God is light። አንተ ዝም ብለህ ነገሮችን ትተህ፣ ከሰይጣን ጋር መደባደብ ትተህ ወደ እግዚአብሔር በጣም ብትጠጋ ሰይጣን እግዚአብሔር ህልውና ውስጥ መገኘት ምን አይልም፣ አይችልም። ለምን? God light ነው። አንተ ወደ እግዚአብሔር ዝም ብለህ ብትጠጋ ታሸንፈዋለህ። እንደሱ ነው ያየነው። አሁንም የምላችሁ ብልጽግና ትፈልጋላችሁ። ድህነትን በሕይወታችሁ ዘመን ላለማየት ትፈልጋላችሁ። የማያቋርጥ richness፣ የብልጽግናችሁ መጠን እንደ ሰው ሳይሆን እንደ እግዚአብሔር ባለጠግነት መጠን እንዲሆን ትፈልጋላችሁ። ሚስጥሩ ይግባችሁ። ሚስጥሩ ይግባችሁ። ሚስጥር አለ። ያ ሚስጥር ከገባህ በእውነት ማለት ነው፣ በዘመንክ ሁሉ፣ በዘመንክ ሁሉ አታጣም ብቻ አይደለም፣ እዛ ህልውና ውስጥ ማጣት አይሰማም፣ አይሰማም። ሀብት ልታገኝም ልታጣም የምትችለው ነገር ነው። ገንዘብ ብሰጥ ታገኘዋለህ። ገንዘብ ከእጅክ ላይ ሊሄድ ይችላል። እግዚአብሔርን ካገኘኸው ግን፣ እግዚአብሔርን ካገኘኸው ብርና ወርቅ የመንገድ ድንጋይ ይሆንልሃል። አንተ ያገኘኸው እግዚአብሔርን ብቻ ነው። ብርና ወርቅ ለማግኘት ከሄድክ ታገኘዋለህ፣ ታጣዋለህ። ነገር ግን እግዚአብሔርን ካገኘኸው፣ በትክክል ካገኘኸው ማለት ነው። እንዴት ነው በትክክል ማግኘት? አንድ ምሳሌ ልንገራችሁ። ቁልጭ ያለ፣ በትክክል ቁልጭ ብሎ የሚታይ ማለት ነው። ዘፍጥረት መጽሐፍ ላይ ዮሴፍ መጽሐፍ ሲናገር ህልም አለመ አለ። ቀጥሎ ዮሴፍ ወንድሞቹ ሸጡት አለ። እስኪ ዮሴፍን እዩት። ምን አይነት situation ውስጥ ሆኖ ነው ወደ ግብፅ የወረደው? ባሪያ ሆኖ ነው፣ ተሽጦ ነው። አንድ ቃል ተሰምራበታለች። ምን የምትል? እግዚአብሔር ግን ከሱ ጋራ ነበረ። Do you see the word? ዮሴፍ ሌጦውን ነው፣ ባዶ ነው፣ ባሪያ ነው፣ ምንም የለውም። ግን እግዚአብሔር ከሱ ጋራ ነበረ። እግዚአብሔር ከሱ ጋራ ነበረ። ዮሴፍ ሀብት አይደለም የፈለገው። ዮሴፍ ክብር አይደለም የፈለገው። ዮሴፍ የሆነ ነገር አይደለም የፈለገው። ዮሴፍ ምንም የለውም፣ ግን እግዚአብሔር አለው። ከዛ ምን እንደሆነ ልንገራችሁ። እግዚአብሔር ከሱ ጋር ነበር ካለ በኋላ ወርዶ ዮሴፍ የሚሰራውም ነገር በእጁ ይከናወን ነበር ይላል። የእግዚአብሔር አብሮነት success ያመጣል።
መሳሳት የሌለብን ነገር ልንገርህ፣ እግዚአብሔር አብሮኝ ካለ ለምን አይሳካልኝም ምናምን ብለህ አሁንም መለኪያህን ገንዘቡን እንዳታረግ። አንተ ብትሞትም ብትነሳም እሱን ፈልግ፣ ፈቃዱን ፈልግ። አንተ ምንም ቢገጥምህ ከእሱ ጋር መሆንን ምርጫ አድርግ። ለምሳሌ ጲጥፋራ ቤት ዮሴፍ ገብቶ ሲሰራ ጲጥፋራ አየና እንዲህ አለ፣ እግዚአብሔር ከዮሴፍ ጋር እንደሆነ ምን አለ? አወቀ። ስለዚህ ምን አለው? በሁሉ ላይ ምን አለው? ሾመው። እጅግ ባለጠጋ አረገው፣ ሰውየውን አረገው። ከዛ ቀጠለና pick አርገው እስር ቤት ጨመሩት። በሌላ አማርኛ ዮሴፍ ተመልሶ ያገኘውን ሹመት፣ ያገኘውን ሀብት፣ ያገኘውን ነገር እንደ ሰው ከእጁ ላይ ተወሰደ። አንድ ነገር ግን አብሮት ወደ እስር ቤት ሄደ። ማን ነው የሚለው? አያችሁ አሁን His presence